በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ጽሒፈ ባሕረ ሐሳብ በረድኤተ እግዚአብሔር ነገረ ቀመረ ሐሳብ ዘድሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳብ ባሕርም ይላል የዘመን ቁጥር ማለት ነው። ዘመንን ባሕር ሲል በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ይላል። ሐሳብን ቁጥር ሲል ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። ይህንንም ሁሉ ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ አረሚ ሀገር ይሄዳል። አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር አይችልም። ይህንን ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዲያን ከሩቅ ሆነው ቅጠሉ ለምልሞ ሲያዩ ጥሬ ቆርጥመን ጠል ነስተን እንንሳ ብለው ይሄዳሉና ሲያጡበትም ተሳቀው ይመለሳሉ። ባሕረ ሐሳብንም ያልተማረ የማያውቅ ካህን ከሩቅ አምሞ ጠምጥሞ ሲያዩት ምዕመናን በዓላትን ለይቶ አጽዋማትን አውጥቶ ይነግረናል ብለው ቢሄዱበትና ቢያጡበት ተሳቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ይህንን ባሕረ ሐሳብ ማን ጽፎታል ተናግሮታል ቢሉ ድሜጥሮስ የተባለ ሊቅ ደርሶታል ተናግሮታል። ድሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እርሱም የተሰወሩ አጽዋማትን በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ እርሱም የተበተኑ አጽዋማትን በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ይህም ድሜጥሮስ መስተገብረ ምድር ነበርና እርፍ አርቆ ዲኮ ታጥቆ ይኖር ነበር። የአጎቱ ልጅ እናት አባት ሞተው ከሱ እናት አባት ጋር ትኖር ነበረ። ዘመናቸው አላውያን የበዙበት ክርስቲያኖች ያነሱበት ነበር። ሁለቱም አቅመ ውርዛዊ አደረሱና ሕንፃ ሃይማኖት ሲፈርስ ሕንፃ ስጋዊ ይፍረስ ብለው አጋቧቸው። ስርዓተ መርዓዊ ወመርዓቲ አድርሱ ብለው መጋረጃ ጥለውባቸው ወጡ። እርሷም ወንድሜ ይህን ስራ የሰራሁ እኔን ንቀህ ነው ወይስ ተዛምዶን አለችው። እርሱም እኔስ አንቺንም ተዛምዶንም ንቄ አይደለም የእናት አባትን ፈቃድ ማፍረስ ይሆንብናል ብዬ ነው እንጂ አላት። አሁንስ ፈቃድሽ ከሆነ አንተውምን አላት። እሺ በጀ አለችው። እንኪያስ አንቺንም ለሌላ እኔንም ለሌላ እንዳያጋቡን በአንድ እንኑር አላት። ከዚያ በኋላ 48 ዘመን አንድ ልብስ ለብሰው በአንድ ምንጣፍ ተኝተው ይኖሩ ነበረ። መልአኩ ቅዱስ ሚካኤል አንድ ክንፉን ለሱ አንድ ክንፉን ለሷ አልብሷቸው አድሮ በነግ በመስኮት ወጥቶ ሲሄድ ይታይ ነበር። ያን ጊዜ ዩልያኖስ የተባለ የማርቆስ 16ኛ ሊቀ ጳጳሳት ነበረ። ሕዝቡን ሰብስቦ እኔ አረጀሁ፣ ቀጥሎ የምሾምላችሁን ምረጡ አላቸው። ሕዝቡ አባታችን አንተ አዝነህ ተክዘህ ንገረን እንጂ አሉት። በሉ እናንተም እዘኑ እኔም አዝናለሁ ብሏቸው ሱባኤ ገባና መልአኩ ያለ ጊዜው ያፈራ ሶስት የወይን ዘለላ ያመጣልሃልና ካንተ ቀጥሎ የሚሾመው ያው ነው አለው። ይህንም ድሜጥሮስ ወይኑን ለማቃናት ከአታክልቱ ቢገባ ያለ ጊዜው ያፈራውን ሶስት የወይን ዘለላ አግኝቶ ወስዶ ለሚስቱ ሰጣት። እሷም ይህንስ እኛ ልንበላው አይገባንም፣ ወስደህ ለሊቀ ጳጳሳቱ ሰጥተህ አቡነ ዘበሰማያትን ተቀብለህበት ና አለችው። እሱም ወስዶ ለሊቀ ጳጳሳቱ አበርክቶ ሲመለስ ሊቀ ጳጳሱ ከኔ ቀጥሎ የሚሾመው ይህ ነው፣ ነገር ግን አይሆንም ይላችኋልና ግድ ብላችሁ ሹሙት አላቸው። ወዲያው አልሰነበተም፣ ሊቀ ጳጳሳቱ አረፈ። እርሱን ቀብረው ወንበር ያለ ሹም አያድርምና ተሾምልን አሉት። እርሱም ንጹሕ ድንግል በሚቀመጥበት በማርቆስ ወንበር እንደኔ ያለ ሕጋዊ ወዲህም ያልተማርኩ ጨዋ መሀይም ስሆን እንዴት እሾማለሁ ብሎ አይሆንም በፍጹም አላቸው። እነሱም አባታችን ነግሮናልና አይሆንም ተሾምልን አሉት። እንግዲያስ ሕጉን ስርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንና አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር አሉት። ወዲያው ያልተማረውን አንቀጸ ብፁዓንና አንቀጸ አባግዕን አንብቦ ተርጉሞላቸዋል። ከዚህ በኋላ ብሉይና ሐዲስ ተገልጾለታል። ሕዝቡ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ ቆይ፣ አንተ ቁረብ ይል ጀመር። ሕዝቡ ግን በንጹሕ በማርቆስ ወንበር መቀመጥ አንሶት አንተ ቆይ፣ አንተ ቁረብ ይል ጀመር እያሉ በሐሜት የሚጎዱ ሆኑ። መልአኩ ኢትፍቅድ አድኅኖ ርእስከ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ አለው። እሱም ሕዝቡን እንጨት ይዘው እንዲሰበስቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንን እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከዚያ ወጥቶ አቃጥሎ በውስጡ እየተመላለሰ ያጥን ጀመር። ሚስቱንም ከምቋመ አንስት አስጠርቶ ስፍሒ አጽፈኪ ብሎ ከፍሕሙ እያፈሰ ከልብሷ ላይ አደረገላት። ሕዝቡን ዞራ ብታፈሰው ከዘሃው አንድ ስንኳ ሳይጠቁር ተገኝቷል። አባታችን እንዲህ ያለውን ስራ የሰራው በምን ነገር ነው አሉት። ወደ ሕዝቡ ዞራ ብታፈሰው ከለበሰችው ልብስ አንድ ስንኳ ሳይጠቁር ተገኝቷል። አባታችን እንዲህ ያለውን ስራ የሰራው በምን ነገር ነው አሉት። እኔ እከብርበት እሾምበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ ግለጽላቸው ብሎኝ ነው እንጂ። ይኸውም እርሷ ሴት እንደሆነች እኔም ወንዱ እንደሆንኩ እስካሁን በግብር አንተዋወቅም አላቸው። በዚህ ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ ወደቁ። እሱም ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ኑዛዜ ስርየት በዚህ ጊዜ ተጀምሯል ይላሉ። ይህም ድሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናትና ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ይመኝ ነበረ። መልአኩ ነገር በምኞት ይፈጸማልን? ከሌሊቱ 24 ከመዓልቱ 7 ሱባኤ ገብተህ እየው አለው። ምን ነው የሌሊቱን አብዝቶ የመዓልቱን አሳነሰው ቢሉ ቀን የተበደለ ሲያስክስ የተቀማውን ሲያስመልስ ይውል ነበረ። በሌሊት ግን ይህን ሁሉ የለምና የሌሊቱን አበዛው። ይህን ቢቆጥሩት 161 ይሆናል። በ30 ቢገድፉት 11 ይቀራል። ይህንን አበቅቴ በለው አለው። አበቅቴ ማለት ዓመተ ሌሊት፣ ስፍራ ሌሊት፣ የሌሊት ስፍር ቁጥር የሚገኝበት ማለት ነው። ሰባቱን ሱባኤ ቢገጥሙት 49 ይሆናል። በ30 ቢገድፉ 19 ይቀራል። ይህን መጥቅ በለው ብሎታል። መጥቅ ማለት ጸዋዒ አስተጋባኢ ማለት ነው። ክብርሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዲል። መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የራቁ የተበተኑ አጽዋማትና በዓላትን ይሰበስባልና። 11 እና 19 ቢገጥሙት 30 ይሆናል። መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ ከ30 አይበዙም፣ ከ30ም አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለሐዋርያት ተገልጾላቸዋል፣ አልተገለጸላቸውምን ቢሉ ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅልያ ኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡሳ እንደምን ይኖሩ ነበር ቢሉ ጌታ በተወለደ በ30 ዓመቱ በጥር በ11 ቀን ተጠምቆ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስብከቱ ሲፈጸም በመጋቢት 22 ቀን ሆሳዕና፣ በ27 ቀን ስቅለት፣ በ29 ቀን ትንሣኤ አደረገ። ሕዝቡም ትንሣኤን ሰኞ ማክሰኞ ያውሉ ነበረ። ድሜጥሮስ ግን በስምንት አዕዋዳት አውዶ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት ለአራተኛው የኢየሩሳሌም ኤጲስቆጶስ ላከላቸው። እነሱም ይህን አይተው ለወንድማችን መልካም ምስጢር ተገልጾለታል ብለው ደግነቱ ይታወቅ ዘንድ ሕዝቡ አሕዛቡ ትንሣኤን በእሁድ አንድ ሆነው ያውላሉ። እስከዚህ መቅድም ነው። ከዚህ ቀጥሎ ዓለም ከተፈጠረ ዘመን ቢቆጠር ብለህ ባሕረ ሐሳብ ጨርስ።